ትልፍ ነቢይ ዘማች ዳንኤል ከባሳ ነኝ፣ የአባተ ቡርካን። እግዚአብሔር ዕድሜ ቀጥሎላችሁ ይህንን የምስራች ድምፅ የምትሰሙ ሰዎች የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ይድናል ተብለዋል። ወንድሜ እህቴ፣ የሚሰማኝ ምሳሌ ምዕራፍ 1:33 ላይ የሚሰማኝ ነው ያለው። እሱን የሚሰማ፣ እሱን የምትሰማ ነፍስ ከክፉ፣ ከበሽታ፣ ከስቃይ ትድናለች። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ይችላል ብላችሁ የምታምኑ ሰዎች ካላችሁ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም የሚያማችሁ ማንኛውም ህመም ለቆ እንደሚሄድ በሙሉ እምነት አምኜ ነው የምጸልየው። የጠራኝ እግዚአብሔር ይህንን ስለሚያደርግ ማለት ነው። የአንደበትን ቃል አከብራለሁ፣ የብዙዎቹን እንቆቅልሽ እፈታለሁ፣ በአንተ አልፌ የሚሰራው እኔ ነኝ በመንፈስ አማካይነት ብሎኛል ጌታ። የኔ ጌታ የሚሰራው እግዚአብሔር ነው፣ እኔ አይደለሁም። እናንተ ግን እመኑ፣ እግዚአብሔር አምላክ ይችላል ብላችሁ እመኑ። በዚህ ሰዓት በዚህ ደቂቃ ስታስብ ቁጭ ብለህ ስለ ጤንነት አመስግን እስቲ፣ ጌታን አመስግነህ ታውቃለህ ወንድሜ እህቴ? አመስግን እስቲ። ብዙዎቹ በዛሬው ቀን ብዙ ቦታ ለመድረስ እየፈለጉ ቀጠሮ አላቸው፣ ግን አልደረሱም። በመኝታ ላይ ቀርተዋል። አንዱ አንዱ እየሄደ በመንገድ ላይ አደጋ ደርሶታል። ስለዚህ ወንድሜ አንተ፣ እህቴ አንቺ እድሜ ተቀጠለልሽና እችን ጊዜ ያገኘሽ በጸሎት አሳልፍበት። በሚጸልይበት ጸሎት ላይ አሜን በል። አታሹፍ፣ አትቀልድ፣ አትተች። ስለዚህ ስማ። ስለዚህ ክብር ለእግዚአብሔር ይሁን። አንድ ጥሪ ይዘን መጥተናል። አንድ ጥሪ ይዘን አምጥተናል። ለሰው ልጆች ሰላም፣ ለሰው ልጆች እረፍት የሆነውን ያ የሆነውን የእግዚአብሔርን ቃል ይዘን መጥተናል። ይህ ቃል የሰው ልጅን ይቀይራል፣ የሰው ልጅን ይለውጣል፣ ከትቢያ ላይ ያነሳል፣ ከውድቀት ያነሳል፣ ሰው የናቀውን ከፍ ያደርጋል፣ በአደባባይ ላይ ያቆማል። ስለዚህ ወንድሜ እህቴ ይህንን ቃል ስማ። ይሄ ቃል ስትሰማ ሰላም ይሆንላል፣ እረፍት ይሆንላል። ለዚህም ነው የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ይድናል ያለው ቃል ይሄ ቃል ነው። ይህንን ከሰማ አንተ ባለጠጋ ነህ። ይህንን የምትሰሚ ከሆነ ባለጠጋ ነሽ አንቺ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እቺ ሰዓት እቺ ደቂቃ እግዚአብሔር አሳልፎ የሰጠ ሰው ከኔ ጋር በጸሎት ያሳልፋል። ስለዚህ እንጸልያለን። በኢየሱስ ክርስቶስ ስም በተለያየ ስፍራ ላይ ቁጭ ብላችሁ የምትታመሙ በኩላሊት በሽታ፣ በጨጓራ በሽታ፣ በካንሰር በሽታ፣ በተለያየ ችግር ውስጥ ወድቃችሁ በእውነት ያላችሁ ከዚህ ሰዓት ጀምሮ የእግዚአብሔር እርዳታ እናንተን እንደሚጎበኛችሁ በሙሉ እምነት እናገራለሁ። እግዚአብሔር ይጎበኝሻል እህቴ። ከዚህ ሰዓት ጀምሮ እጅሽን እጅህን የሚያም ቦታ ያዝ። ልጸልይ በእግዚአብሔር ፊት። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር፣ ስግደት፣ ውዳሴ ላንተ ይሁን። ከዚህ ሰዓት ጀምሮ አሜን ስል አሜን ካሉባት ሰዓት አንስቶ ፈጽሞ የሆነው ፈውስ፣ ፈጽሞ የሆነው ሰላም፣ ፈጽሞ የሆነው ደስታ ወደ እነሱ እንድታመጣ ጸልያለሁ። ከማንኛውም በሽታ ነፃ አውጣቸው። ጠላት በእነሱ ላይ ያሳወጀ አዋጆች አንተ አንሳ። ሰላማቸው፣ ረፍታቸው ይመለስ። ከጠላት ወጥመድ አስመልጣቸው። ከጠላት ኔትወርክ በኢየሱስ ክርስቶስ ስም አስመልጣቸው። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም በእምነት እጆቻቸው የሚያማቸው ቦታ ይዞ ያሉ ሁሉ ይፈወሱ። በኢየሱስም ይፈወሱ። ከካንሰር በሽታ ይፈወሱ። ከኩላሊት በሽታ ይፈወሱ። ዶክተሮች ስም ሰጥቷቸው የሚያንከራትታቸው በሽታ፣ ሀሳብ ውስጥ የከተታቸው በሽታ ይልቀቅ በኢየሱስ ስም። የአእምሮ ጭንቀት ያለባቸው ካሉ ከዚህ ሰዓት ጀምሮ ከአእምሮ ህመም ነፃ ይፈቱ። ያንተ እርዳታ ያገኛቸው። ሃሌሉያ። በዚህ ሰዓት ወንድሜ አሜን ብለሃል፣ ተፈውሰሃል። ፈዋሹ እግዚአብሔር ነው። ፈዋሹ እግዚአብሔር እንደሆነ እነግርሃለሁ። ፈዋሹ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ካንቺ የሚጠበቀው ካንተ የሚጠበቀው አሜን ማለት ብቻ ነው። ክብር ለእግዚአብሔር ይሁን። ለአንድ ነገር ልጸልይ፣ ያንቺ ነገር ከእንግዲህ እንደማይደፈርስ እነግርሻለሁ። አይጨነግፍም። በኢየሱስ ክርስቶስም ነገርሽ አይጨነግፍም። ጀምራለሁ ጀምራለሁ የኔ ነገር ይደፈርሳል የምትሉ ከዚህ ሰዓት ጀምሮ ነገርሽ አይጨነግፍም። በኢየሱስ ክርስቶስም ሰርተሽ ሰው ትሆኛለሽ። ተምረሽ ውጤታማ ትሆኛለሽ። ነግደሽ ውጤታማ ትሆኛለሽ። አገልግለሽ ውጤታማ ትሆኛለሽ በኢየሱስ ስም። ያንተ ነገር ያንቺ ነገር ሊያደፈርሱ የሚወጡ ማንኛውም የጠላት ኃይል ከዚህ ሰዓት ጀምሮ የጠላት ኔትወርክን እግዚአብሔር በጥሶታል። በጌታ በኢየሱስ ስም እግዚአብሔር በጥሶታል። ወንድሜ ደስ ይበልሽ፣ ወንድሜ ደስ ይበልህ።
በዚህ ሰዓት አሜን ያልክ ሰው ደስ ይበል፣ ተፈውሰሃል። ራስን ፈትሽ፣ ተንቀሳቀስ። በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ፈጽሞ የሆነው ፈውስ የእግዚአብሔር እርዳታ ወደ ቤታችሁ መጥቷል። ወደ አንቺ ወደ አንተ መጥቷል። ክብር ለእግዚአብሔር ይሁን። ዛሬ የስራ በሮች ተዘግቶብኛል ለምትል የስራ በሮች እግዚአብሔር ይከፍትላል በጌታ በኢየሱስ ክርስቶስ ስም። የተዘጋውን በር ከፋች እሱ ነው። መካን ካለች በኢየሱስ ክርስቶስም ትወልዳለች። ከዚህ ሰዓት ጀምሮ ግራ ተጋብታ ያለች ነፍስ ካለች የጸለይነው ጸሎት እግዚአብሔር ሰምቶታል። በአእምሮቻቸው በሕሊኖቻቸው ውስጥ የሚታቅዱትን የሚታስቡትን ከዚህ ሰዓት ጀምሮ እግዚአብሔር አምላክ ወደ መልካምነት ቀይሮታል። መልካም ይሆናል በጌታ በኢየሱስ ክርስቶስ ስም። በዚህ ሰዓት ለአንድ ሰው ልጸልይ፣ ለአንድ ሰው ልጸልይ፣ ቀጠሮ ላለው ሰው ልጸልይ፣ በፍርድ ቤት ቀጠሮ ላለው ሰው ልጸልይ። የኔ ነገር ሄድኩኝ ሄድኩኝ፣ ሌላው በብር ይሄዳል፣ በገንዘብ ይሄዳል። እኔ በምን እሄዳለሁ? ዘመድ የለም፣ ገንዘብ የለም። ገንዘብ ኖሮም ጌታን የምትፈሩ የእናንተ ነገር የእናንተ ስራ እግዚአብሔር ይሰራል። ሃሌሉያ። በገንዘቦቻቸው ሰዎች ተመክቶ ጉቦ የምትሰጡ ሰዎች እናንተ እረፉ። ጉቦ አትቀበሉ። ጉቦ የሚቀበል ሰው እድሜ አጭር ነው። ጌታን ፍሩ፣ ንስሐ ግቡ። ይሄ የንስሐ ደውል ነው። የመዳን ቀን ዛሬ ነው ላለ እግዚአብሔር ቃል ስናገር ተመለስ፣ ከአመፅ ስርዓት ተመለስ፣ ከዘረኝነት እጅ ሰብስብ፣ ከሌብነት ሰብስብ፣ ዝሙት ከመስራት ሰብስብ፣ አእምሮህን ሰብስብ፣ ህሊናህን ሰብስብ። ዝሙት ምንም አይጠቅምህም ወንድሜ እህቴ፣ ጊዜያዊ ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ እንዳታፍር ዛሬ የምስራች ወንጌል ስማ። መዳን በሌላ በማንም የለም። ልንድን የተሰጠን ከሰማይ በታች እሱም ስሙም ኢየሱስ ነው። ኢየሱስ ያለው ሰላም ያለው ረፍት ያለው ኢየሱስ ያለው እግዚአብሔር ያዘጋጀለትን ያያል። ሃሌሉያ። ስለዚህ ወንድሜ እህቴ አስብበት። ከዚህ ሰዓት ጀምሮ ዓለምን እያባረርክ ዘመንህን እየፈጀ ያለ ሰው ካለ ተመለስ፣ ንስሐ ግባ የሚል ድምፅ ወደ አንተ መጥቷል፣ ወደ አንቺ መጥቷል። በኢየሱስ ስም ጌታ ይመልሳችሁ፣ እግዚአብሔር ይመልሳችሁ። በሱስ ተጠምዳችሁ መፈታት ያቃታችሁ፣ መውጣት ያቃታችሁ በኢየሱስ ክርስቶስም እግዚአብሔር ይፍታችሁ። የሰማይ አምላክ ይፍታችሁ፣ ከሱስ ነፃ ያውጣችሁ እግዚአብሔር በኢየሱስ ክርስቶስም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት አይኖች እያየ ኢየሱስ በክብር ይመጣል። በዛ ሰዓት እንዳታፍር ነው። የተዘጋጁትን ሊወስድ ይመጣል። የማይሰርቁ፣ ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖት ከማምለክ ራሳቸው ያገለሉ፣ ወንድማቸው እህታቸውን የማይጠሉ እነሱ ጌታን ያገኛሉ። ከአመፅ የራቁ፣ የእግዚአብሔርን ሕግ ቃል የጠበቁ ጌታን ይቀበላሉ። አንተስ ተዘጋጅተሃል? ተዘጋጅ። ዓለምን ብቻ እያባረራችሁ ነው። ወንድሜ እህቴ ተመለሱ። እግዚአብሔር ይመልሳችሁ። እግዚአብሔር ይመልሰን። ዘረኝነትን ከምድራችን እግዚአብሔር ያንሳ። ሃሌሉያ። በዚህ ሰዓት በኢየሱስ ክርስቶስም የተጸለየ ጸሎት እግዚአብሔር ሰምቶታል። ስራ ያጣ በቅርብ ቀን ስራ ታገኛለህ። በኢየሱስ ስም አሜን ካልክ ታገኛለህ። ከዚህ ሰዓት ጀምሮ አእምሮሽ፣ ህሊናሽ የሚያጨናንቅሽ የጠላት ኔትወርክ ተበጥሰዋል። አንቺ አንተ ነፃ ተፈትሃል። ራስህ check አድርግ። ከእንግዲህ ራስ ምታት የለም። በኢየሱስ ስም ከዚህ ሰዓት አንስቶ ፈጽሞ የሆነ ፈውስ ይሆናል። በዚህ ሰዓት የእግዚአብሔር መንፈስ ያገኛችሁ ውሃ ትይዛላችሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ላንተ ይሁን። በእምነት እጆቻቸው ላይ ውሃ ይዞ አሜን ስሉና ሲጠጡ ፈጽሞ የሆነ ፈውስ ያገኛቸው። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። እግዚአብሔር ይመስገን። Share አድርጉ፣ copy link አድርጉት። የአባተ ቡርካን ይህንን ቪዲዮ ቀጥታ ወደ ዩቱብም እዚሁ ላይ link ኳን ይዞ ሄዳችኋል። Subscribe አድርጉት፣ መልካም ይሆናል። በጣም አድርጌ ወዳችኋለሁ። ተባረኩልኝ። እግዚአብሔር ዘመናችሁ ይባርክ። ምክንያቱም በዚህ ሰዓት ወንድሜ እህቴ እግዚአብሔር በሰጠሽ ሰዓትና እድል ውስጥ ይህንን ቪዲዮ በእምነት በእውነት share አድርግ፣ በእምነት copy link አድርግ፣ በእምነት አሜን በል። በእምነት አሜን ስትል ታሪክ ይቀየራል። ታሪክሽ ይቀየራል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ይመጣል። ጌቶች ጌታ ይመጣል። መልካም ሌሊት፣ መልካም ምሽት ይሁንላችሁ። ቀን በሆነባችሁ አገር መልካም ቀን፣ ምሽት በሆነባችሁ አገር መልካም ምሽት፣ ሌሊት ይሁንላችሁ። አመሰግናለሁ።